ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ይህ ሚን ቂሰሲል ቁርአን ከተሰኘው ተከታታይ ትምህርታችን የቀጠለ ፕሮግራም ነው። በዛሬ ፕሮግራማችን የምንመለከተው አላህ Subhanahu Wa Ta'ala በቁርአን ካስቀመጣቸው እንዲሁም ከተረካቸው ለዚህ ኡማ ይበጃሉ፣ ያስተምራሉ ብሎ በወህይ ካወረዳቸው እጅግ በጣም አስፈሪውና ገሳጭ የሆነ ታሪክ ነው። እሱም የአስሐቡ ሰብት ወይም ደግሞ የአስሐቡ አይላ ታሪክ ነው። እነዚህ ህዝቦችና ማህበረሰቦች በነቢዩላህ ዳውድ ዘመን ይኖሩ የነበሩ ሲሆኑ እነሱም በኒ እስራኤሎች ናቸው ወይም ሷሂቡ አይላ በመባል ይታወቃሉ። አላህ Subhanahu Wa Ta'ala የእነዚህን ሰዎች ታሪክ በቁርአን አስቀምጦታል። በሱረቱል አዕራፍ አላህ Subhanahu Wa Ta'ala واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم كذلك نبلوهم بما كانوا يفسقون ይላል። አላህ Subhanahu Wa Ta'ala በሱረቱል አዕራፍ ከሱራ ከአያ 162 እስከ አያ 166 ድረስ የእነዚህን ህዝቦች ታሪክ፣ የወንጀል አፈጻጸም እንዲሁም የመጨረሻ አጠፋፋቸውን ይተርካል። ይህ የቁርአን አያ የወረደበት ምክንያት ሙፈሲሮች እንደሚሉት ረሱሉላህ ሰለላሁ ዐለይሂ ወሰለም ከመካ ተሰደው በመዲና ይኖሩ በነበረበት ዘመን አይሁዶች መዲና አካባቢ ይኖሩ እንደነበረ ይታወቃል። በኒ ቁረይዛዎች፣ በኒ ነድሮች አይሁዶች ነበሩ። በዚያ ሰዓት የነበሩ አይሁዶች ከሌላው ማህበረሰብ የተሻሉ ለአላህ የቀረቡ እንደሆኑ ያምኑና ይናገሩ ነበር። ነሕኑ አብናኡላህ፣ እኛ የአላህ ልጆች ነን፣ ወአሕባኡሁ፣ የአላህ ወዳጆች ነን፣ እኛን አላህ Subhanahu Wa Ta'ala በፍጹም አይቀጣንም የሚል አሉባልታ ይነዙ ስለነበረ ረሱሉላህ ሰለላሁ ዐለይሂ ወሰለም ለዚህ አሉባልታቸው መልስ ይሆን ዘንድ አላህ Subhanahu Wa Ta'ala ወህይ አውርዶላቸው ይህንን የቁርአን አነበቡላቸው ማለት ነው። እናንተ እንደምትሉት የአላህ ወዳጅና የአላህ ልጆች ለሱ ከሌሎች ሰዎች የተለየ ቦታ ያላችሁ ከሆናችሁ የእናንተ አያትና ቅድመ አያቶች በሰሩት ጥፋትና ወንጀል ምክንያት ከሰውነት ተዋርደው በወንጀላቸው ምክንያት ወደ ዝንጀሮነት ተቀይረዋል እና ለአላህ ልጆቹና ከሌሎች ሰዎች እየተለያችሁ ስለሆናችሁ ነውን ከሰውነት ወደ ዝንጀሮነት በታሪካችሁ የተቀየራችሁት ብሎ ምላሽ የተሰጠበት ሁኔታ ነው ያለው። እና እነዚህ ሰዎች በነቢዩላህ ዳውድ አለይሂ ሰላም ዘመን ይኖሩ የነበሩ በአንዲት ባህር ዳርቻ አካባቢ የሚኖሩ ሲሆኑ ሕይወታቸውን ይገፉ የነበረው በአደን ነበር። ከባህር አሳዎችን እያደኑ ሕይወታቸውን ይገፉ ነበር። የዕለት ተዕለት ስራቸው አደን ነው። አላህ Subhanahu Wa Ta'ala ሊፈትናቸው ሲፈልግ በሰዓቱ በነበረው ሕጋቸው ማለትም በሸሪዓቸው ቅዳሜ ቀን አትደኑ፣ የትኛውንም ዱንያዊ ተግባር አትፈጽሙ፣ ቅዳሜን እያበላችሁና ዒባዳ እያደረጋችሁ ዋሉ የሚል ሕግ አወረደ። ለተወሰነ ጊዜና ለሕጉ ተገዥ ሆኑ። ከተወሰነ ጊዜ በኋላ ግን በሸይጣን ጉትጎታና ተንኮል ምክንያት የአላህ Subhanahu Wa Ta'ala ትዕዛዝ አፈረሱ፣ አፈነገጡ። እንዴት ሆነ የሚለውን በቁርአኑ አያ በዝርዝር የምንመለከተው ይሆናል። እነዚህ ሰዎች ለሶስት ነበር የተከፈሉት። ለሶስት ተከፈሉ። አላህ Subhanahu Wa Ta'ala በቅዳሜ ቀን አትደኑ ሲላቸው ለተወሰነ ጊዜና ትዕዛዙን አክብረው ለመኖር ጥረት ቢያደርጉም አንድ ከውስጣቸው አንድ ሰው በመነሳት ጁሙዓ ቀን ቦይ ቀደደና ወይም ደግሞ በባህሩ ውስጥ ወጥመድ አጥምዶ አሳውን ያዘና ቅዳሜ ስለማይታደን ቅዳሜውን አክብሮ እሁድ ያጠመደውን ወጥመድ አወጣ፣ ወይም ደግሞ በቦዩ ውስጥ የነበሩትን አሳዎች እሁድ አወጣ ማለት ነው። እንግዲህ ይሄ ምንድነው? የአላህ Subhanahu Wa Ta'ala ትእዛዝ ላለመፈጸም ሂለት መላ መስራት፣ አላህን እንደማታለል ነው። ይህንን አድርጎ አሳውን ጠብሶ ከበላ በኋላ ሰዎች ሽታውን አዩና ከየት አመጣኸው ይሄንን አሳ ብለው ሲጠይቁት በቀጥታ የነበረውን ነገር ነገራቸው። እኔ አርብ ከባህሩ ዳርቻ ላይ ቦይ ቀደርኩኝና ቦዩን ተከትሎ የመጣው ውሃ ነበረ። ውሃውን ተከትሎ አሳዎች መጡ። ከዚያ ጁሙአ በሩን ዘጋሁት የቦውን ቢማና አጠመደ ማለት ነው ጁሙአ። ከዛ ቅዳሜ አይታደንም ዋለ። እሁድ እነዚያ አሳዎች ወደ ባህሩ ውስጥ ተመልሰው መሄድ አልቻሉም። ምክንያቱም ተይዘዋል ወይም መንገድ ተዘግቶባቸዋል። እሁድ ጁሙአ ያጠመዳቸውን ይዞ በማውጣት ተጠቀማቸው፣ አደናቸው ማለት ነው። አላህ Subhanahu Wa Ta'ala ይህንን ሲተርክ ምን ይላል? ወስአልሁም ዐኒል ቀርያ፣ ስለ አንዲት የከተማ ኗሪ ጠይቃቸው አይሁዶችን፣ التي كانت حاضرة البحر፣ በአንድ ባህር አካባቢ በባህር ዳርቻ ትኖር የነበረችን፣ إذ يعدون في السبت፣ በቅዳሜ ቀን ሲያድኑ፣ إذ تأتيهم حيتانهم يوم سبتهم شرعا፣ ታዳኝ አሳዎቻቸው በቅዳሜ ቀን የተከማቹ ሆነው ሲመጧቸው፣ ويوم لا يسبتون፣ በማያድኑበት ቀን ደግሞ لا تأتيهم የማይመጧቸው ሲሆኑ፣ كذلك نبلوهم بما كانوا يفسقون ይላል አላህ Subhanahu Wa Ta'ala። እንግዲህ ከዚህ ቁርአን የምናየው ቁም ነገር ምንድነው? እነዚያ ህዝቦች በቅዳሜ ስለማያድኑ አላህ Subhanahu Wa Ta'ala ሊፈትናቸው በማያድኑበት ዕለት አሳዎቹ ከባህር በላይ ሁሉ ይታዩአቸው ነበር። ከዛ ቅዳሜ ካለፈ በኋላ በሌሎቹ ቀናቶች ደግሞ በባህሩ ቂጥ ይከርማሉ። ቅዳሜ ሲሆን ከላይ ይወጣሉ። ይህ ለፊትና ነው። እንግዲህ በዲን ውስጥ መፈተን ያለና የሚታወቅ ነገር ነው ማለት ነው። በፊትናው የሚወድቅ አለ፣ ፊትናውን ደግሞ የሚያልፍ አለ። እነዚህም ሰዎች ያጋጠማቸው ሁኔታ ይሄው ነው። ወኢዘ ቃለት ኡመቱ ሚንሁም፣ ከዛ ቅድም በጠቀስነው ሂለት መሰረት ማደን ጀመሩ ማለት ነው። ሰዎች በዚህ ሰዓት ለሶስት ተከፈሉ። ከፊሎቹ የሸይጣንን ጉትጎታ በመከተል ቅድም በጠቀስነው መልኩ ማደን ጀመሩ። ሌሎኞቹ ደግሞ ተው፣ አላህን ፍሩ፣ ይህ ጉዳይ አይበቃላችሁም፣ አይበጅም ሲሉ ተቃወሙ። ሌሎቹ ደግሞ ምን አገባችሁ፣ እነሱ ይህንን ወንጀል ስለሰሩ የሚቀጡት በወንጀላቸው እነሱ ናቸው፣ እናንተ ምን ተበየናችሁ አሉ። ከዛ አላህ Subhanahu Wa Ta'ala የሶስቶቹንም ሰዎች ታሪክ ሲተርክ
وإذ قالت أمة منهم لم تعظون قوما الله مهلكهم أو معذبهم عذابا شديدا قالوا معذرة إلى ربكم ولعلهم يتقون
አለ። وإذ قالت أمة منهم ከነሱ ጀማዓዎች ብለው ያሉ ጊዜ لم تعظون قوما እነዚህን ሰዎች ለምንድን ነው የምትገስጡት የምትመክሩት? الله مهلكهم أو معذبهم አላህ የሚያጠፋቸው ወይም የሚቀጣቸው ሆኖ ታለ አሉ። قالوا እነዛ በበጎ የሚያዙት ከመጥፎ የሚከለክሉት معذرة إلى ربكم ጌታችሁ ዘንድ ምላሽ ቢሆነንና ምክንያት ቢሆነን ብለን ነው። አላህ ወንጀል ሲሰራ ለምን ዝም አላችሁ ብሎ ቢጠይቀን ምላሽ ይሆነናል። ወለዓለሁም የተቁን እንዲሁም እነሱ ጌታቸውን ቢፈሩና ከወንጀላቸው ቢመለሱ ብለን ነው በማለት ነህይ አኒል ሙንከር አምር ቢል ማዕሩፍ የማድረጋቸውን ምስጢር በዚህ መልኩ አብራሩ ማለት ነው። ፈለማ ነሱ ማ ዙኪሩ ቢሂ ይላል አላህ Subhanahu Wa Ta'ala። የተገሰጹበትን ነገርማ ሲረሱ አንጀይና الذين ينهون عن السوء እነዚያን ከመጥፎ ተግባር የሚከለክሉትን አዳንናቸው። ወአኸዝነ الذين ظلموا بعذاب بئيس بما كانوا يفسقون እነዚያን በመጥፎ ስራ ላይ ወአኸዝነ الذين ظلموا እነዚያ በመጥፎ ስራ ራሳቸውን የበደሉትን በክፉ ቅጣት ያዝናቸው ይላል። እንግዲህ ከዚህ ቁርአን አያ እንደምንረዳው አላህ Subhanahu Wa Ta'ala አምር ቢል ማዕሩፍ ነህይ አኒል ሙንከር የሚያደርጉትን ህዝቦች ሲያድንና ከቅጣቱ ሲጠብቃቸው፣ እነዚያ ምን አገባን ብለው ዝም ያሉት ሰዎች ይጠፉ ከወንጀለኞቹ ጋር ወይም አላህ ያድናቸው የተነገረ ነገር የለም ቢነሲል ቁርአን። ነገር ግን እነሱም ነህይ አኒል ሙንከር ባለማድረጋቸው የወንጀሉ ተሳታፊ ስለሆኑ ኃላፊነታቸውን ስላልተወጡ አብረው ተጠፍተዋል ይላሉ ዑለማዎች። ስለዚህ ሰዎች ወንጀል ሲሰሩና ማህበረሰብ ሲበላሽ ሲበረዝ ምን አገባኝ እኔ ወንጀል ካልሰራውኝ የሚል ከንቱ ምክንያት አላህ ዘንድ ተቀባይነት የለውም ማለት ነው። ፈለማ ዐተው ዐማ ኑሁ ዐንሁ ከተከለከሉት ነገርማ ሲኮሩ ቁልና ለሁም ኩኑ ቂረደተን ኻሲኢን ለነሱ የተዋረዳችሁ ዝንጀሮዎች ሁኑ ስንል አዘዝን ይላል አላህ Subhanahu Wa Ta'ala። ከዚያ በዚህ ወንጀል ላይ ሲዘወትሩ ማለት ነው እነዚህ ማህበረሰቦች አላህ Subhanahu Wa Ta'ala ምን አደረጋቸው? ከሰውነት ወደ ዝንጀሮነት ቀየራቸው ማለት ነው። እነዚህ አምር ቢል ማዕሩፍ ነህይ አኒል ሙንከር የሚያደርጉት ሰዎች ጠዋት ሲነሱ በቅዳሜ ቀን ያድኑ የነበሩ ወንጀል ሲሰሩ የነበሩ ሰዎች ወደ ዕለት ተዕለት ስራቸው አልወጡም ከቤታቸው። ምን ነካቸው? መሆነው ጠፉ፣ ማንም አልወጣም ብለው ወደ ቤታቸው ወደ ሲያዩዋቸው ሁሎችም ዝንጀሮዎች ሆነዋል። ትናንት የሚያውቋቸው ቤተሰቦቻቸው፣ አጎታቸው፣ ያጎታቸው ልጆች ዛሬ ወደ ዝንጀሮ ማንነታቸው ተቀይሮ አዩአቸው፣ ደነገጡ ማለት ነው። እነዚህ ሰዎች በዝንጀሮነት ከተቀየሩ በኋላ ለተከታታይ 3 ቀናት ያህል ቆዩ። ከዚያም ሁሎችም ሙተዋል። ዛሬ በዚህ ምድር ላይ ያሉ ዝንጀሮዎች ከነሱ የተራቡና የተዋለዱ አይደሉም። አብዱላህ ብን አባስ እንደሚሉት ከሰውነት ወደ ሌላ ማንነት የተቀየረ የትኛውም አካል አልተዋለደም፣ አልተራባም። ዛሬ የምናያቸው ዝንጀሮዎችም የሆኑ ሌላ ፍጡሮች የሰው ልጅ ሲፈጠር መጀመሪያ አላህ በፈቃዱ የፈጠራቸው እንጂ በወንጀል ከሰውነት ወደ ሌላ ማንነት የተቀየሩ አይደሉም። ከዚህ አኳያ የዛሬዎቹ ዝንጀሮዎች በዚያ ሰዓት በዳዊት ዘመን ይኖሩ የነበሩ የአይሁዶች ዘሮች ናቸው ተብሎ የሚታሰብ እሳቤ ትክክልና መሰረተ ቢስ ትክክልና መሰረተ ቢስ ትክክል አይደለም፣ መሰረተ ቢስ ነው የሚለው ይሰመርበት ማለት ነው። እንግዲህ ከዚህ ታሪክ የምንማረው ነገር ወንጀል ምን ያህል አስከፊ እንደሆነ፣ የአይሁድና ነሷራዎችን ሱና መከተል አግባብ እንዳልሆነ፣ እነሱ ቅዳሜን አክብሩ ተብለው ነበረ። ቅዳሜን ሳያከብሩ ወንጀል ምንም ቢፈጽሙበትም ነገር ግን ቅዳሜ የነሱ የኢባዳ ቀናቸው የእረፍት ቀናቸው ስለነበረ በቅዳሜ እንዲሁም በእሁድ እረፍት ማድረግና ስራዎችን መተው የኢባዳ ቀን የእረፍት ቀን አድርጎ መውሰድ ተሸቡህ እንደሆነ፣ የኛ የእረፍት ቀናችን የኢባዳ ቀናችን ሰይዱል አያም የተባለው የሙስሊሞች ጁሙዓ እንደሆነ ሊሰመርበት ይገባል ማለት ነው። ከዚህ ታሪክ እንግዲህ ብዙ ቁም ነገሮችን እንደተማራችሁበት እንደተማርንበት ተስፋ አደርጋለሁኝ። በሌሎች ቪዲዮዎች እስከምንገናኝ ድረስ subscribe፣ like እና share እያደረጋችሁ ሀሳብ አስተያየታችሁንም እያስቀመጣችሁ እንድታልፉ መጠየቅ እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።